ተነስ።
እስኪ ባባዬ ተነስ፣ ደክሟታል። ና ቶሎ እኔ ጋር።
እንደው አይረዱም ልጆቹም እኮ የሆነ ችግር ሲመጣብሽ ይብስባቸዋል።
ና ቶሎ እኔ ጋር እስኪ ና እዩ፣ ና እኔ ጋር። እማማን እኮ ደከማት።
እኔ አሁን ዕቃ የት የት እንደማደርግ ነው ግራ የገባኝ። እሱ እዚህ እያያዘኛል። በቃ ተነስ ከእኔ ላይ እዚህ ጋር ተኛ ተኛ።
ሻማ ነገር አመጣለሁ እኔ ፈልጌ።
ሳሎን ላይ ያለውን እቃ ደግሞ እናወጣጣለን። እንግዲህ እቃ ሁሉም ደረጃውን እየጠበቀ ይወጣል እላችኋለሁኝ። እንግዲህ ያው ዕቃዬንም እያወጣጣሁ ነው እንደምታዩት ደግሞ።
ይሄንን እንትን ልበለው።
ባይታጠብም ችግር ዝም ብለን እንወስደዋለን።
ዝም ብለን ጥቅጥቅ እናድርገው በሻማ በሻማ።
እንደምታየው ከኋላው ራሱ እርጅኖ በልቶታል ቁም ሳጥኑ። የእቃው መዝረክረክ፣ ከዛ ደግሞ ሰው የሚያስቸግረው ለወዛደር ብቻ የምታወጡት ወጪ ከባድ ነው። ያው ቤትም ያሉ ልጆች ምናምን ስለሚያግዙን ነው እንጂ አሊም እንደው አሊም ውጭ ላይ busy ሆኗል። ምን እንደምላችሁ አላውቅም። ብቻ ዱአችሁ ዱአችሁ አይለኝ። አሰላሙ አለይኩም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ያው እንግዲህ ዛሬ ባላሰብኩት ሁኔታ ቤቴን ላጣ ነው። እንደምትመለከቱት እቃ እያወጣጣን ነው። እቃችንን እያወጣጣን እዚህ እንገኛለን። ለማስረዳት ራሱ በሚከብድ ሁኔታ ያስባችሁታል። እስከዛሬ ከኖራችሁበት ቤት ምንም በቃ ባልጠበቅኩት ባላሰብኩት ሁኔታ ያው የቤት እቃዬን አወጣጥቼ የት እንደምገባ አሁን አላውቅም፣ ግን እስቲ ቪዲዮውን እስከ መጨረሻ ተከታተሉት። እንግዲህ ያው እቃዬንም እያወጣጣሁ ነው እንደምታዩት ደግሞ።
ይሄንን እንትን ልበለው።
ባይታጠብም ችግር ዝም ብለን እንወስደዋለን።
ዝም ብለን ጥቅጥቅ እናድርገው በሻማ በሻማ። በጣም እንትን ማለት ለካ እንዴት ያስጠላል። ያ
እና ያው እንግዲህ ቁም ሳጥኑ አልጋው ምናምን እንደምታዩት ተወጣጥቷል። በዚህ አጋጣሚ አሁን ቤታችሁ ያስገባችሁትን እቃ ሌላ ቤት እንኳን ስትገቡ ምንም እንዴት እንደሚደረግ ራሱ እኔ ምንም አውቀው ነገር የለም። በዛ ላይ አሁን ባለሁበት ሁኔታ መውለጃ ደርሶ በእንደዚህ አይነት ሁኔታ ያለው ነገር ይከብዳል። ግን ግዴታ ነው። በቃ ምን ብዬ ላስረዳችሁ ለእናንተ። አንዳንዴ አለኝ የምትሉት በእጃችሁ የያዛችሁት ሁሉም ነገር እንዳልሆነ ባዶ ሲቀር ያሳዝናልና እንደው እንግዲህ እቃችን እያወጣጣን ነው። የመኝታ ቤት እቃውን በማውጣት ነው የጀመርኩት። ደግሞ ሳሎኑ ምናምን አወጣጣለሁ። ምንም ማድረግ አይቻልም። እንግዲህ ህይወት እንደዚህ ነው፣ ከባድ ነው። እና ነው አንቺ ሀሳብ አይግባሽ፣ ለእኔ ብለሽ አትሰቢ እሺ። የምንበላውን በልተን የምንጠጣውን ጠጥተን መቼም ለመኖር እንትን አንልም። ያው ያለ እስከ ዛሬ ያፈራሽውን ነገር ሁሉ በአንድ ጊዜ ማጣት ነው እንጂ የሚከብደው።
እኮ ያንቺን ማጣት ማለት እኮ ማለት ደግ ሴት ነሽ፣ ለእኔ ጥሩ ባልሆነችልኝ ነው ያልኩት። አሁን ዛሬ ላይ ማለት ነው።
እንግዲህ ያጋጥማል።
ቀልቤ ስብር አለ።
እኔ ደግሞ አሁን ያለሁበት ሁኔታ ነው ከሁሉም በላይ የሚያሳስበኝ። እንደምታየው እኔም አሁን ቀኔ እየደረሰ ነው
እኮ መውለጃ ላይ አሁን ምናምን እያሰብን ይሄ ነገር አሁን በመካከል መምጣቱ ከባድ ነው።
እስቲ ይሄንን እናነሳሳና ቶሎ እንልቀቅ ይሄንን ቤት ክብድ እያለኝ ነው።
እስኪ ማሩ ወይድላት ና ቶሎ።
ተነስ እስቲ ተነስ ተነስ።
እስኪ ባባዬ ተነስ፣ ደክሟታል። ና ቶሎ እኔ ጋር።
እንደው አይረዱም ልጆቹም እኮ የሆነ ችግር ሲመጣብሽ ይብስባቸዋል።
ና ቶሎ እኔ ጋር እስኪ ና እዩ፣ ና እኔ ጋር። እማማን እኮ ደከማት።
እኔ አሁን ዕቃ የት የት እንደማደርግ ነው ግራ የገባኝ። እሱ እዚህ እያያዘኛል። በቃ ተነስ ከእኔ ላይ እዚህ ጋር ተኛ ተኛ።
ሻማ ነገር አመጣለሁ እኔ ፈልጌ።
ና ቶሎ ጥቅጥቅ አድርገን እንውሰደው።
ና ማዳበሪያ ሄደን እንፈልግ።
ተይው በቃ እሱ እሺ አይልሽም። እና ቤተሰቦች እንግዲህ ጥሩንም መጥፎንም ነገር ለእናንተ ስለምናጋራችሁ እሱን እስኪ በእንትኑ አድርጊው፣ ይሄ ብርጭቆ ተሰባሪው ምናምን ምናምን፣ አዎ በሱ በበርቢሉ አድርጊውና አንድ ላይ አድርገን እንግዲህ ሁሉንም እቃ ወደ ውጭ ወደ ውጭ፣ ያው ቢደክምሽም እንግዲህ ወደ ውጭ ወደ ውጭ አድርጊ የተወሰነውን ቢያንስ ወንዶቹ መጥተው እንኳን እስከሚያግዙን ድረስ ውጭ ውጭ ላይ ይቀመጥ። ኮተት ግን አያልቅም። በቃ እንደዚሁ ሲገባ ሲገባ የኖረ እቃ ነው የሚመስለው። በቃ ሁሉም እቃ ኮተት ደግሞ አብዛኛው እቃ ደህና እንኳን የሚነሳ እቃ በኖረ የሚወጣው እንዳለ ኮተት ነው።
ግን ንብረት ነው፣ የት ጥላችሁ ትወጣላችሁ? ሁሉንም እቃ እንወስዳለን እንጂ ምን እናደርጋለን? እና ጓደኞቼ እስኪ ለማንኛውም እኔ ከእናንተ የምፈልገው ዱአ ነው። በዱአችሁ አስቡኝ። በተለይ በተለይ ደግሞ በሰላም እንድገላገል እሱ ነው ትልቁ ነገር። እና እንግዲህ ይህን ይመስላልላችኋል። ከባድ ነው። ከባድ ጊዜ እያሳለፍኩ ነው። እንዲህ ነው እንዲህ ነው ብዬ ዝርዝሩን ነገር ባልነግራችሁም ያው በሌላ ቪዲዮ እንግዲህ በስራ ቁጭ ብዬ ነግራችሁ ይሆናል። ግን ያው ቪዲዮ መቅረጽ ስላለብኝ ብቻ ነው የተወሰነ የቀረጽኩላችሁ እና ድካም ነው በቃ ባላሰባችሁት መንገድ ምን እንደሚመጣ አላህ ብቻ ይጠብቀን ነው። ምንም ማድረግ አይቻልም። እና ደግሞ እዚህ ጋር እንግዲህ ሁሉንም ሰው እያታገልኩ ነው። እንደምታየው ከኋላው ራሱ እርጅኖ በልቶታል ቁም ሳጥኑ። የእቃው መዝረክረክ፣ ከዛ ደግሞ ሰው የሚያስቸግረው ለወዛደር ብቻ የምታወጡት ወጪ ከባድ ነው። ያው ቤትም ያሉ ልጆች ምናምን ስለሚያግዙን ነው እንጂ አሊም እንጃ አሊም ውጭ ላይ busy ሆኗል። ምን እንደምላችሁ አላቅም። ብቻ ዱአችሁ ዱአችሁ አይለኝ፣ በዱአችሁ አስቡኝ። ጥሩም ነገር ሲሆን እንደምታበረታቱት ይህንንም እንግዲህ ዱአ እያደረጋችሁ አብሽሬ የሚለውን ነገር እንደው ከእናንተ ጠብቃለሁኝ። ምንም አልፈልግም ከዱአ ውጭ፣ ዱአ ብቻ ነው የምፈልገው። ስቡበት ግን ሰው እንዴት ከቤት ለቆ እንደሚወጣ አላቅም። በቃ ሳይታሰብ ዱብዳን የሆነብኝ እኔ የልብሱ መዝረክረክ፣ የእቃው መውጣት የምኑ አንድ ሆነ እና እቃው ሲወጣ ራሱ እንዴት እንደሚያስቸግር። ቤት ውስጥ አንድ የገባ ነገር በቃ እዛው ቤት ውስጥ ነው መቀመጥ ያለበት። 10 ጊዜ ማውጣት ማስገባቱ ለሰው ማዛ ነው፣ ለእናንተም ዕዳ ነው እና ከባድ ነው እላችኋለሁኝ። እንግዲህ ትልቅ ትልቅ የሚባሉትን እቃዎች ማለት ነው መጀመሪያ ለማውጣት በመከራ ነው የወጣው። ታዩት። እኔ የገረመኝ ደግሞ የኋላው እንደዚህ እንትን ማለት መቆሸሽ፣ ቆሻሻ አይመስለኝ ምርጅኖ ነገር ነው። ሲጀመር እኔ እቃውን ማየት ነው ያስጠላኝ። እና መኪና መጣን እንግዲህ መኪናችን መኪናው ላይ ጭነን እንድናወጣ ነው። እቃ ከማውጣቱ በላይ በቃ የመኪና የጭነቱ እቃ ስታጓጉዙ ብዙ እቃ ነው የሚጓጓዘው። እሱ ነገር ትንሽ ይከብዳል። አሊም ንዴት ላይ ስለሆነ እንግዲህ ምንም እያገዘኝ አይደለም። እሱም ውጭ ላይ ሌላ ነገር እያስተካከለ ስለሆነ አስቸጋሪ ነው የሆነብኝ። በዚህ በሰዓቱ ደግሞ እርግዝና ሰዓት መሆኑ በጣም እሱ ነው ከባድ የሚያደርገው እና ከባድ ነው እላችኋለሁ ጓደኞቼ። ብቻ አልሐምዱሊላህ ያው ሁሉም እቃ ወጥቷል። በዛ ላይ ደግሞ እቃ ሲወጣ አሁን ይሄ ቁም ሳጥን ምናምን መስተዋቱ እንዳለ ተሰባብሮብኛል እና ከባድ ነው እላችኋለሁኝ። በዛ ላይ ደግሞ እኔ ብዙም ሰው ማሳወቅ ስላልፈለኩኝ ዝም ብዬ ደበቅ ደበቅ ብዬ ነው። ለአንድ ሰው እንኳን አልነገርኩም፣ ለጎረቤት ለምን ዝም ብዬ ነው እቃዬን ማውጣጣት የያዝኩት። ምክንያቱም በአንድ ቀን የሚያልቅም አይደለም፣ ገና ብዙ ጊዜ ይፈጃል። ቢሆንም እቃው እስከሚወጣጣ ድረስ ምንም ማለት አልፈለኩም እና ቅስማችሁን የሚሰብር ነገር አላህ የያዝላችሁ። ከባድ ነው ያለው ነገር። ያው እንግዲህ ደግሞ ወደ ውጭ አውጥተን ወደ ውጭ ዘውልኝ ሄዱና ልገላገል እና ደግሞ ወደ ሳሎኑ ገባሁኝ። አሁን ሳሎን ላይ ያለውን እቃ ደግሞ እናወጣጣለን። እንግዲህ እቃ ሁሉም ደረጃውን እየጠበቀ ይወጣል እላችኋለሁኝ። ይህንንም እቃ እያወጣጣሁ ነው እንግዲህ መጅልሱ ምናምን ሁሉም እቃ አውጥቼ የት እንደሚገባ ነው ግራ የሚያጋባቸው። እኔ መጅልስ የተሰራው በቤቱ ልክ ነው።